ذكرى لا تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ይሄ ምርጥ ሰዓት ምርጥ ነገር ይዞልን ይመጣል ሁልጊዜ እና አላህ ስብሓነሁ ወተዓላ ኸይር ከከተበላቸው ባሮቹ ያድርገን። አልሐምዱሊላህ፣ በዚህ ልዩ ሰዓት አንዲት እህታችን ደውላ ሸሃዳ እፈልጋለሁ ብላለች። እናም የተወሰነ ደቂቃዎች ውይይት ከእሷ ጋር ካደረግኩ በኋላ ሁኔታውን ስረዳው ይሄን ጥያቄ 2 ቀን ይሆናል መሰለኝ ከጠየቀችኝ በህፃንነቷ እንደሆነ እና እኔም ፈትዋውን ከአቅሜ በላይ ስለሆነ ዑለማዎች ያስጠየቅኩበት እና እንዴት ነው የሚለውን ላይ ለመድረስ ማለት ነው። እቺ ልጅ ሸሃዳ መያዝ አለባት ወይስ የለባትም በሚለው ዙሪያ ማለት ነው። እና ነገር ግን አሁን እሷ ስትደውል የሰጠችኝ information በፊት የነገረችኝ አይነት አይደለም፣ ወይ ደግሞ ሌላ ሰው ልትሆን ትችላለች፣ እርግጠኛ አይደለሁም። እስቲ ለማንኛውም ከእህታችን እንሰማለን በቀጥታ። አላህ ስብሓነሁ ወተዓላ ሁላችንንም ወደ ቀጥተኛው መንገድ የሚመሩ አላህ ስብሓነሁ ወተዓላ ያድርገንና ከእሷ ብንሰማ ምርጥ ይመስለኛል። እና እስቲ ኢንሻአላህ ትደውላለች። አዎ ይኸው እየደወለች ነው እና ከእሷ እንሰማለን። እስቲ ታሪኳን ባጭሩ ትግለጽልን። አቤት። ሄሎ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይሰማም? ይሰማል? አሁን የደወልኩኝ።
አሁን አዎ፣ ቅድም የደወልሽው ነሽ? በፊትም ኦዲዮ ነገር ልክሽልኝ ነበረ።
ዋትስአፕ ላይ።
አዎ።
Record።
አዎ፣ record ልከሻል።
አዎ፣ record ልኬ ነው።
በጣም ጥሩ። እኔም እንግዲህ ያው ትንሽ ያ record ላይ የነገርሽኝና አሁን ቅድም እኮ የምትነግሪኝ ትንሽ የመለያየት ባህሪ አለው። አሁን በዝርዝር ነው የነገርሽኝ። ቅድም ስትደውይ ዝርዝር ስለሆነ ሁሉ ነገር ግልጽ ነው የሆነልኝ ማለት ፈልጌ ነው።
አዎ፣ ያኛው በቃ ዝም ብዬ ያኔ እንድትደውሉልኝ ወይም የሚመቻችሁ ሰዓት እንድትነግሩኝ እኮ ነው እንትን ያልኩላት የጠቀስኩላችሁ።
አዎ፣ እንግዲህ ይኸውልሽ አንቺ ያልሽኝ በህፃንነትሽ ከቤተሰብሽ ተለየሽ።
አዎ።
እሺ፣ ከዚያስ እስቲ ንገሪኝ፣ በደንብ ንገሪኝ በግልጽ።
እኔ ወደ በቃ ያደግኩት በድህነት ቤተሰብ ነው። ያኔ አባቴ ገና ልጅ ያለሁ ነው፣ አላውቀውም። ከኔ ታናሽ ደግሞ ወንድና ሴት አሉ። ያኔ ሁለታችን ሶስታችንም የምንለያየው ምክን በአንድ አንድ አመት ብቻ ነው። አንደኛዋ ገና ሳትወለድ ነው አባቴ የሞተው ማለት ነው። እና እናቴ በዛ ሰዓት አባቴ ሲሞት ያን የእናቴ የአባቴ ቦታ ፈልገው አጎቴ ምናምን ከዛ ውጪ ነው የሚሏት። አንድ አጎት ነው ያለው። በቃ እየመታት በአጠቃላይ ሰው በተኛበት ቦታ ይዟት ጠፍቶ በውሃ ሊወረውራት ሁላ ይሞክራል። ያኔ በዛ ሰዓት እኔ ደግሞ በቃ መማርም እፈልጋለሁ፣ ጥሩ ልብስ መልበስ እፈልጋለሁ። በቃ ብዙ ችግር ላይ ነበር። መኖሪያ ቤት ሁላ አልነበረንም። በቃ እንደዚህ ሰፈር ሰው እንደዚህ ሲያወራ ተሰማች። የገጠር እንትን ነውና ሴትዮዋ ያሳደገችኝ ትልቅ አላህ ነውና ትልቅ የሚባል ሰው ናቸው እነሱ ማለት ነው። ስለዚህ የእናቴ ሄዳ እኔ ላሳድጋት እንደ ልጄ ልያት ምናምን ስትላት እናቴ ያኔ ክርስቲያን ቤት አላስገባም ብላ ነበር። እኔ ነኝ በቃ በአጠቃላይ ብር እንትን በቃ ጥሩ ልብስ መልበስ ጥሩ ትምህርት መማር ስለምፈልግ አጓግቶኝ እኔ ነኝ ልብ እጅ የሰጠሁት ማለት ነው። በዛ ላይ ልጅነትም ነበር።
አዎ፣ በልጅነት ታለልሽ ማለት ነው። እሺ።
አዎ፣ ሄድኩኝ። ከሄድኩ በኋላ ያኔ ቤተሰቦቼ ሳይፈቅድ ማንም ሳያውቅ ነው። ያኔ ወንድሞቼ ታናሽ ናቸው። እናቴ ፈቃደኛ ሳትሆን ነው ክርስትና የተነሳ ማለት ነው።
እሺ።
በአጠቃላይ መንገድ ላይ ገበያ ላይ ስትለምነኝ አይሆንም ብያት ሄጄ ነው።
አዎ፣ እናትሽ እንደውም ሴትየዋ እንዳልሽኝ እናትሽን አስፈቅጅ ስትልሽ ሄደሽ እናትሽን ስታስፈቅጅ እናትሽ እምቢ አሉ።
አዎ፣ ሴትዮዋ እኔ እንደዚህ ሰውዬው ቄስ ሲስም መስቀል ሲሳለሙ በቃ ትልቅ ነገር ሆኖብኛል። እኔ ሁሉም ነገር እኩል ነን እዛ ቤት ነን ሰው ማለት ነው። የምንለያየው ብቻ መስቀል ነው።
ሱብሓነላህ።
መስቀል ስንሳለም ማለት ነው። እኔ ለምን ከነሱ አንሳለሁ ብዬ ለምን አልሳሳም እንትንን ስላት ጊዜ ግዴታ አንቺ ሄደሽ እናትሽ መጠየቅ አለብሽ አለች።
አዎ፣ የምታሳድግሽ ሴትዮ?
አዎ።
ክርስቲያኗ ማለት ነው።
እሷ ክርስቲያን ኦርቶዶክስ ናቸው።
እሺ።
እዛ እኔ ደግሞ እናቴ ጋር ሄጄ እማዬ እንደዚህ እንደዚህ ነው ስላት አይሆንም አለችኝ። እኔ አባትሽ ሞቶ እኔ አባትሽ እንዳሳደጋቸው አደራ ብሎኛል ሲሞት ምናምን ስትለኝ እኔ አይሆንም አልኳት። አንቺ አታስተምሪኝም፣ ጥሩ ምግብ የለም ምናምን ብዬ እንትን አልኳት እኔ ማለት ነው። እሷ ፈቃደኛ ሳትሆን ነው እኔ ጸጥ ብያት ሄጄ መስቀል ምናምን ክርስትና ተነስቼ በቃ በአጠቃላይ ከሙስሊም እምነት የበለጠ የያዝኩት የነበረ የክርስቲያኖቹ ነው።
አዎ፣ ክርስትና ተነሳሽ ማለት ነው። እሺ፣ ከዛስ?
ሄጄ ቅዳሜ ሄጄ አልኩኝ። እዛ እሁዱ ተነስቼ መጣሁኝ። በቃ እዛ ቤት ስራዬ ምንድን ነው? ጠዋት 1 ሰዓት ተኩል ትምህርት ቤት ሄዳለሁ። 9 ሰዓት እመጣለሁ። እዛው ቤት ሰፈር ላይ ትምህርት አለ። እንደዚህ እንደ ቤተ ክርስቲያን ነገር ሄጄ እማራለሁኝ ከጥናት በኋላ ማለት ነው።
እሺ።
ቅዳሜ ደግሞ ከ10 በኋላ እንትን እላለሁ። ከ10 በኋላ ወደ ቤተ ክርስቲያን ሄዳለሁኝ።
እሺ።
የምመለሰው እሁድ ነው። ያኔ እዛው አድሬ በቃ በአጠቃላይ የቤተ ክርስቲያን ልጅ ነኝ፣ የቄስ ልጅ ነኝ። በቃ
ላኢላሃ ኢለላህ። እሺ።
እንደዛ ነበር። በቃ መስቀል እና ደግሞ ዞሬ ደግሞ ክርስትናዎች ማስተማር እነሱ ማለት ነው።
እሺ።
እንደዛ ነበር። በቃ 8 አመት ቁጭ ካልኩ በኋላ በአጠቃላይ አመት በዓል ሲመጣ የኢድ ኢድ አረፋ ሲመጣ ማለት ነው እኔ ቀጥታ እናቴ ጋር የሚሄደው ሰው በሌለበት ቦታ ነበር። በቃ በአጠቃላይ እንደዚህ ሙስሊም የያዘው ምግብ ሁላ እጠየፍ ነበር። ወላሂ።
ሱብሓነላህ።
እኔ በቃ ምን ብዬ እንደምነግራቸው አላውቅም። አመት በዓል ሲመጣ እዚህ ከአዲስ አበባ ምናምን ልጆቹ ሲሄዱ እንዳያዩኝ ብዬ እናቴ ጋር አመት በዓል ጋር ሄድና ማለት ነው የራሴ ሳህን ነው የራሴ ሁሉም ነገር ያኔ እንዳይነካካብኝ ማለት ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ።
በቃ እዚህ የሚታረድበት አካባቢ ምናምን እነሱ እንዳላይ ተሎ ብዬ ነው የሚሄደው። እስከ 8 አመት ድረስ ማንም አያውቅም። እናቴ ግን ተቸግራ ነው ያን ሁላ ሰው እንዳያውቅ ፈርታ እኔም ብያት ማለት ነው።
ኢና ሊላሂ ወኢና ኢለይሂ
ከለታት ያኔ ከ8 አመቴ እንደጨረስኩኝ አላህ ስብሐነ ወተዓላ መልእክት ሲልክልኝ ያክስቴ ልጅ ትንሽ የዲን የተማረ ልጅ አለ።
ማለትም ይኸውልሽ እናቴ፣ ማለትም 8 አመት እነሱ ጋር ቆይተሽ ማለት ነው።
8 አመት የቤተ ክርስቲያን ልጅ ነኝ።
ማለት እድሜሽ በዛን ጊዜ ስንት አመት ሆኗል?
ለምሳሌ 12 አመት እነሱ ጋር ሄድኩኝ። በቃ ልክ አራተኛ ክፍል ሶስተኛ ክፍል ስገባ 15 አመት ነበርኩኝ። በቃ እነሱ ጋር ወደ 20 ምናምን 20
እድሜሽ 20 አመት ሆኖ ነበር። ይቅርታ ተቋረጠ። እንደገና ትደውላለች ብዬ ገምታለሁ ኢንሻአላህ። በጣም የሚያሳዝን ታሪክ ነው የምትሰሙት። ሱብሓነላህ። አንዳንዴ የምንሰማው ታሪክ እኔ እንጃ ምን ብዬ እንደምገልጸው አላውቅም። ወላሂ ላ ሐውለ ወላ ቁወተ ኢላ ቢላህ ማለት እንጂ ከዛ የበለጠ የምንለው ነገር የለም። አዎ መጣች። እሺ እናቴ እስቲ ጨርሽልኝ። 20 አመት ሆነሽ ማለት ነው እነሱ ጋር 8 አመት እነሱ ጋር ስትቀመጪ እድሜሽ 20 አመት ደርሷል ማለት ነው።
አዎ 20 አመቴ ነበር።
ይሄንን ሁሉ እድሜ ማለት 8 አመት እነሱ ጋር ስትቀመጪ ቤተክርስቲያን ነበርሽ ማለት ነው።
አጠቃላይ እውነቴን ነው የምላችሁ የሙስሊም የእስልምና እምነት በቃ ሁሉም እጠየፈው ነበር።
ላ ሐውለ ወላ
በቃ የነገርኳቸው ማዘሬ ጋር ሲሄድ እናቴ ጋር ምናምን ሲሄድ የራሴ ሳህን ነበረኝ። እሱ የሚሄደው በአመት ሁለቴ ማለት ነው፣ የረመዳን ጾምና ለኢድ አረፋ ነው የሚሄደው የነበረው። የሚሄደውም በቃ አንድ ቀን ማታ ገባ እወጣለሁ።
እሺ።
እና ከዛ በኋላ የአክስቴ ልጅ ትንሽ የዲን ሰው ነበርና እንደ አጋጣሚ ነው ያየኝ።
እሺ።
አየኝ እንዴ ይቺ ማናት? በቃ አያውቁኝም። እዛ ሰፈር የማን ልጅ ሁላ ልሁን አያውቁኝም። ያኔ በቃ እና የማን የአክስትህ ልጅ ናት አለና ጠዋቱ ሲፈልገኝ አጣች። የት ሄደች ሲባል የሆነ ሰው ነገረው። እሷ እኮ የምትኖረው እንደዚህ እናቴ ጋር ነው ሄዶ የእናቴ ማለት ነው አንቺ ሙስሊምም አይደለሽም አናቅሽም፣ ብትሞቺም ብትታመሚ እኛ አናቅሽም፣ እኛ ራሱ እንጠየቅበታለን ብሎ እናቴን እንትን ይላል። አለበለዚያ አስመጫት ወደ እስልምና ቀይሪያት፣ አለበለዚያ ሞቺም አልከፍልሽም እኛ እናቴም አክስቴ ማለት ነው ያኔ ብትታመሚ አትገባም፣ እናትም የለሽም፣ በቃ አናቅሽም ይላታል።
እሺ።
እናቴ ሄዳ ትለምናኛለች። እንደዚህ እንደዚህ ተብያለሁ፣ ከሰፈር ወጥቻለሁ፣ ብሞት አይገቡኝ ስትለኝ ጊዜ አያገባኝም በቃ አልኩኝ። እኔ አልፈልግም አልኳት።
እሺ።
ከዛ እሱ በመከራ መጥቶ ማለት ነው እንደዚህ እንደዚህ ነው አንቺ ያለሽው አሁን ዱንያን አይተሽ ነው ምናምን ብሎ ሲመክረኝ እኔ በዛ ሰዓት በቃ እሺ እኔ ጨርሼ እመጣለሁ፣ እዚህ ቤት ኃላፊትና አለብኝ፣ ኃላፊትና ውርጄ እመጣለሁ ሂድ አልኩት።
እሺ።
እሺ ብዬው እዛ ቤት ያለብኝን ኃላፊትና እዛ ቤት ኃላፊትና ነበረኝ። ሴትዮዋ ትታመም ነበር። ቤቱም ይዘው እኔ ነበርኩኝ። አስረክቢያት ወደ ቤት ሄድኩኝ፣ ወደ እናቴ ጋር ሄድኩኝ። እናቴ ጋር ምንም ሳልቀመጥ ምንም እንትን ሳልል ወደ አዲስ አበባ ይዘውኝ መጥቶ በእርግጥ እኔ ማስታውሰው እሱ ጋር ሳምንት ቁጭ ብያለሁኝ።
ላ ሐውለ ወላ ቁወተ። እሺ።
ሻሃዳ ሊያዝ አልያዝ ምንም ማስታውሰው ነገር የለም። ከእሱ ጋር ሳምንት ቁጭ ካልኩ በኋላ ማለት ነው ለራሴ አጠቃላይ ስራ ገብቼ ወጥቼ ያለሁኝ። አክስቴ ልጅ ሳምንት ቁጭ ብዬ ወጣሁ። ግን ከወጣሁ በኋላ አልለመድኩትም። ያኔ የእስልምና አኽላቅ አልያዝኩም።
አብሽሪ አብሽሪ፣ አይዞሽ። እሺ።
ምለብሰውም ሁሉም ነገሬ ልክ እንደዛኛው ክርስቲያኑ ነበር። ስራዬም የሙስሊም የሚፈቀድለት ቦታ አልነበረም።
ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ከድጡ ወደ ማጡ የሚባለው አይነት ነው። እሺ አይዞሽ፣ ኢንሻአላህ። እሺ አብሽሪ፣ አላህ ከሪም ነው፣ አላህ ረሂም ነው። አብሽሪ እናቴ። እሺ አይዞሽ።
ኡስታዝ ሁላ ነገር ስመሆነው ግን የሚይዘኝ ሰው በማጣቴ ነው። ያጎቴም ሁሉም ነገር የሚፈልገው በእኛ ላይ ጥቅም ነበርና ለዛ ነው።
ላ ሐውለ ወላ ላ ሐውለ ወላ
አጎቴ የሚፈልገው እናቴ ጥላው ሄዳ የአባቴ መሬት ሲኖርበት ስለሚፈልግ ነው።
እና
እኔ ደግሞ እንደዛ ሆኖ እናቴ ለምን እኛን ብላ እናቴ ላስለውጥ በማለት ነው እያወቅኩ ነው ይሄን ነገር ሁላ ውስጥ የገባሁት።
ላ ሐውለ ወላ ቁወተ ኢላ ቢላህ። አብሽሪ አብሽሪ እናቴ አይዞሽ፣ አልፏል። አልሐምዱሊላህ።
አልሐምዱሊላህ አላህ ሱብሓነሁ ወተዓላ ሰበብ ልኮልኝ ያው እዚች ሀገር ከመጣሁ ነው። ግን ሻሃዳ ሳልወስድ ነው መጾምም ቁርአን እንትን group ም አለኝ፣ group ኦችም እማራለሁ። ግን ሻሃዳ አልተቀበልኩም።
አይዞሽ አይዞሽ አይዞሽ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አብሽሪ አብሽሪ፣ አላህ ከሪም ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። አይዞሽ።
አሁን ግን ወደ እስልምና ለመለወጥ በጣም ጉጉት አለኝ። ያንተን ለመማር በጣም እፈልጋለሁ።
አይዞሽ፣ አሁን ትማሪያለሽ። አይዞሽ፣ እየተማርሽም ነው። ኢንሻአላህ ትማሪያለሽ። እንግዲህ ይኸውልሽ እናቴ፣ አላህ ሱብሓነሁ ወተዓላ ስለ የቲም ሲያወራ በጣም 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 አስጠንቅቆን ያወራው እና አላህ ስብሓነሁ ወተዓላ የጠበቀንና የየቲም ሐቅ በጣም ትልቅ ነው። ይሄ በእነሱ ላይ በጣም በጣም አላህ ስብሓነሁ ወተዓላ አደራ ብሎናል ማለት ነው። እንደውም ብዙ አስጠንቃቂ አያቶች አሉ በዚህ ዙሪያ፣ አላህ ይጠብቀንና እና አይዞሽ አልሐምዱሊላህ አንቺ ይሄንን ሁሉ ፈተና አላህ ስብሓነሁ ወተዓላ አስችሎሽ አልፈሻል። እንደገና ደግሞ ሁሌ እንደምንለው አላህ ስብሓነሁ ወተዓላ እድል ሰጥቶሽ ህይወትሽን አርዝሞልሽ ዛሬን ደርሰሽ አልሐምዱሊላህ አልሐምዱሊላህ ተውባ አድርገሽ አላህ ስብሓነሁ ወተዓላ ወደሱ መልሶሽ ኢንሻአላህ በእስልምና ላይ ሁላችንም የምንሞት ያድርገን። እናም አሁን ኢንሻአላህ እስቲ ሸሃዳውን እንበልና እንትኑ ሸሃዳውን መጀደድ ነው የፈለግሽው አንቺ አይደለ እንዴ?
አዎ።
እሺ እንግዲህ ከኔ ጋር ትያለሽ። ከዛ በኋላ ሌሎቹን ነገሮች ኢንሻአላህ እንትን እንላለን ማለት ነው። አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
ዓብዱላሂ
ወረሱሉህ።
ወረሱሉህ።
እሺ እንግዲህ ይሄ በአረብኛ ያልነው ነው። በአማርኛ አላህ ስብሓነሁ ወተዓላ
አላህ ስብሓነሁ ወተዓላ
በእውነት
በእውነት
ሊመለክ የሚገባው
ሊመለክ የሚገባው
እውነተኛው
እውነተኛው
አንድ አምላክ ነው።
አንድ አምላክ ነው።
ሙሐመድ
ሙሐመድ
የአላህ ባሪያና መልእክተኛ ናቸው
የአላህ ባሪያና መልእክተኛ ናቸው
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ነቢይላህ ዒሳ
ነቢይላህ ዒሳ
ወይ ደግሞ ኢየሱስ ማለት ነው። ኢየሱስ የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ይሄንን ሁሉ ከልብሽ ነው የምትመሰክሪው አይደል እንዴ?
ኢንሻአላህ እመሰክራለሁ።
አዎ፣ እንግዲህ ስለዚህ ነገር የገፋፋሽ ያስገደደሽ የለም፣ ያስጨነቀሽ የለም። በራስሽ ፍላጎት ነው ሲጀመር ወደዚህ ሀገር መጥተሽ ተውባ አድርገሽ ወደ ራስሽ የተመለስሽው አንቺ በራስሽ ጊዜ ነው አይደለም እንዴ?
በራሴ ጊዜ ነው።
አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁሉም ፌስቡክ ላይ ሁሉም ቦታ ላይ የእርስዎ መልእክት ሰማ ነበር፣ ግን ቆይቷል ቁጥራችሁ መፈለግ የጀመርኩት ማለት ነው።
አላህ ይባርክሽ ኢንሻአላህ። ይህ ሰበብ ነው። አላሁመ ለከል ሐምድ። አላህ ስብሓነሁ ወተዓላ ተውፊቁን ይስጥሽ። እንግዲህ በርቺ፣ ጠንክሪ እናቴ። ይኸውልሽ አሁንም ከፊት ለፊትሽ ያለው አቀበት ብዙ ሊሆን ይችላል፣ አናቅም። ሁላችንም ከፊት ለፊታችን አቀበቶች አሉ። እነዚህን አቀበቶች በሰብርና በሰላት እያደረግን ለማለፍ የምናደርገው ትግል ጠንካራ መሆን አለበት። አላህ ያግዘንና እንደገና ደግሞ አሁን አንቺ አልሐምዱሊላህ ሁለቱን አቃርነሽ አይተሻል። በልጅነትሽ በጨቅላ ህይወትሽ ያንን ሃይማኖት አይተሻል። እንደገና ደግሞ በወጣትነት እድሜሽ በራስሽ ፍላጎት ቤተሰቦችሽ እምቢ እያሉሽ፣ በተለይ እናትሽ እምቢ እያለችሽ ወደዛ ሄደሻል። ነገር ግን በራሱ ጊዜ እንዳየሽው ሁሉን አቃርነሽ ስታይ የማይሆን ነገር መሆኑን አውቀሽ ወደ እስልምናሽ ተመልሰሻል። አልሐምዱሊላህ። እናም እስቲ እህቶችሽን የሚሰሙሽን የሚያዳምጡሽን እህቶችሽን ምንድን ነው የምትመክሪያቸው? በእንደዚህ አይነት አደጋ ውስጥ እንዳይወድቁ ምንድን ነው የምትያቸው? እስቲ።
ኡስታዝ፣ ብዙ ጊዜ በሀገር ሆነ ብዙ ብዙ ጊዜ ሃይማኖታችን ምንቀይር ነው በድህነት የመጣ ነው።
ናም።
ያ እኔ እንጃ ወንድምም ሆነ አጎትም አክስትም ሆነ እኛን መርዳት የሚችሉ ራሱ እያሉ እኛን ለመርዳት ፍላጎት ሳይኖራቸው ሲቀር ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ።
በነገራችን እናት ሰቃይነት ማንም አይፈልግም። በቃ ያኔ እናትን ለመርዳት ፈልጎ ይሆን ይችላል። በቻና አካባቢ ሁላችንም ችግራችን እኔን እኔ ልብስ አይቼ ሀብት አይቼ ነው በሳት ቁጭ ያልኩ የነበረው ለጥሩ ልብስ ለመልበስ። ስለዚህ ሁሉም ነገር በሰብር ይሆናል። ድህነትን ችለነው ሃይማኖታችንን እስልምናን ይዘን ብንጓዝ ነው የሚሻለው
ትክክል
ብዬ ነው የምመክራቸው።
እሺ፣ በጣም ጥሩ። እንግዲህ በእንደዚህ አይነት ነገር እንዳትታለሉ፣ እንዳትሸወዱ፣ ዲናችሁን ሙጥኝ ብላችሁ ያዙ ነው የምትያቸው።
እኔ በጣም ተሸውጃለሁ። ሀብትን ሁሉም ነገር አይቼ ጥሩ ልብስ መልበስ የትም አያደርስም። ያው እኔ ሁሉም ነገር አይቼበታለሁ። በእኔ ይማሩ።
አላሁ አክበር፣ አላሁ አክበር። አላህ ኢንሻአላህ አንቺንም አላህ ከሪም ነው። አላህ ጀዛሽን በጀነተል ፊርዶስ ይመልስልሽ። እንደዚህ እህቶችሽን በመምከርሽ፣ እንደዚህ ያለሽ ያሳለፍሽበትን ህይወትሽን ለነሱ ማካፈልሽ ቀላል ነገር አይደለም። በእውነቱ ከሆነ የሰው ልጅ ስንት ዓመት የፈጀበትን፣ ለምሳሌ አንቺ ቢያንስ ቢያንስ ወደ 10 ዓመት ወይ ደግሞ ከዚያ በላይ የፈጀሽበትን እድሜሽን ለነሱ በእነዚህ በአጭር ደቂቃዎች ስታስቀምጭላቸው እነሱ ይጠቀሙበት፣ እንደኔ እንዳትታለሉ፣ እንደኔ እንዳትሸወዱ፣ እኔ ላይ የደረሰ አይድረስባችሁ፣ ትምህርት ይሆንላችሁ ነው የምትያቸው። እሺ እንግዲህ አይዞሽ እናቴ፣ አላህ ብርታቱን ይስጥሽ። እኔ ነኝ ጀዛኪላሁ ኸይረን የምለው። አንቺ ሀሳብሽን እንደዚህ አንቺ ነሽ ደግመሽ ደጋግመሽ የደወልሽው። እኔ የመጀመሪያውን ጥያቄ በጠየቅሽ ጊዜ ለማጣራት ዑለማዎችን ለማስጠየቅ ነው እንትን ያልኩት። በዚህም በዚያም ልኬ ትላልቅ ዑለማዎች እንደ ሼክ አብዱራህማን አልበራክ፣ እንደ ሼክ ሳልሕ አልፈውዛን እና የመሳሰሉትን ለማስጠየቅ ለዛ ነው የቆየሁብሽ። አንቺ ግን እንደገና ተመልሰሽ መጥተሽ ደግመሽ ደጋግመሽ እና ስልኩን ሳነሳው አንቺ ሆነሽ ተገኘሽ። እንደገና ደግሞ ያለውን ቂሳ የበለጠ ስታብራሪልኝ ሁሉ ነገር ግልጽ ሆነልኝ ነው። ስለዚህ እንግዲህ አሁን እነሱ እንደሰሙት ማለት ነው ወንድሞቼ እና እህቶቼ። እናም አይዞሽ እናቴ በርቺ። አላህ ስብሓነሁ ወተዓላ በዲንሽ ላይ ብርታቱን ይስጥሽ። አላህ ስብሓነሁ ወተዓላ ጥንካሬውን ይስጥሽ። ሄሎ።
በዚህ አጋጣሚ መዲናን ይሄን እንትን ለማለት በጣም ጓጉታልኛለች። በዚህ አጋጣሚ መዲናን አላህ ጀዛዋን ይክፈላት። በጣም ጓጉታልኛለች። እዚህ እናንተ ስልክ እየፈለገችልኝ የነበረችው መዲና ናት።
እሺ፣ አላህ ጀዛዋን ኸይር ይመልስላት። እኔ ባላቃትም አላህ ያውቃታል። መዲና የምትባል እንግዲህ እህታችን እሷ ነች ስታፈላልግልሽ የነበረችው።
አዎ፣ እሷ ናት። እንደውም ቦታ እንዳትሰጪው ብላ እየደወለች አሁን ደውዬ ላሉ እያለችኝ እሷ ናት።
አላሁ አክበር፣ አላሁ አክበር። አላህ ጀዛዋን በጀነተል ፊርዶስ ይመልስላት። አላህ እንደዚህ ነው እንግዲህ እህትና ወንድም መተባበር ማለት፣ ወደ ደግ ማመላከት ማለት ይሄው ነው። ጀዛከላ ኸይር በይልን፣ አንቺም ለሷ አድርሺልን። አላህ ስብሓነሁ ወተዓላ ጀዛሽን በኸይር ይመልስልሽ፣ ካሰብሽው በላይ ያደርግልሽ በይልን።
አሚን አሚን አሚን።
እሺ እንግዲህ በርቺ። በዋትሳፕ እንደገና ምልክት ስጭኝ፣ እኔ ምክንያቱም ቁጥሮች ይሄዳሉ። ምልክት ስጭኝ፣ ወደ ግሩፖቹ ተቀላቅለሽ ትምህርትሽን እንድትቀጥይ።
ኢንሻአላህ።
ምልክት
እኔ ግሩፓችሁ ካለ እፈልጋለሁ። ግሩፓችሁ መግባት እፈልጋለሁ።
አዎ ግሩፖች አሉ፣ የዋትሳፕ ግሩፖች አሉ። ትምህርት እየተማርን ነው ያለነው። ባለፈው ጠሃራን ጨርሰን ዛሬ ወደ ሰላት ገብተናል። እናም እነዚህን ትምህርቶች መማር በጣም አስፈላጊ ነው። ሰላት ደግሞ የዲን ምሰሶ፣ ዋናው ምሰሶ ነው። ከሁለቱ ሸሃዳዎች ቀጥሎ፣ አሁን ካልሽው ሸሃዳ ቀጥሎ ሰላት ነው። እና እነዚህ ነገሮች በስርዓቱ እንድትማሪ ኢንሻአላህ በግሩፖቻችን ተቀላቅለሽ ኢንሻአላህ ትምህርትሽን ትቀጥያለሽ ማለት ነው።
ኢንሻአላህ ኢንሻአላህ።
ስምሽን አስታውሽኝ እናት።
ስሜ ዘቢባ ነው።
ዘቢባ።
አይዋ።
በቃ እንደዛ ብለሽ ጻፊልኝ። እኔ ቁጥሩ እኔ ጋር ስለሚወጣ add አደርግልሻለሁ ኢንሻአላህ።
እሺ።
እሺ፣ አላህ ይባርክሽ፣ አላህ ይባርክሽ፣ አላህ ይባርክሽ። እሺ፣ ጀዛኪላሁ ኸይረን። እንዳትረሺ መዲናን በጣም አመስግኝልን።
አሁን አደርግላታለሁ record።
እሺ፣ ጀዛኪላሁ ኸይረን። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ እንግዲህ ውድ ወንድሞቼና ውድ እህቶቼ እንደሰማችሁት አላህ ስብሓንሁ ወተዓላ ቅድም እንዳልነው ስለ የቲሞች በጣም አስጠንቅቆናል። ወየስአሉነከ ዐኒል የታማ ይላል አላህ ስብሓነሁ ወተዓላ፣ ቁል ኢስላሑን ለሁም ኸይር ወኢን ቱኻሊጡሁም ፈኢኽዋኑኩም ወላሁ ያዕለሙ ልሙፍሲደ ሚነል ሙስሊሕ ወለው ሻአ አላሁ ለአዕነተኩም ኢነላሃ ዐዚዙን ሐኪም ይላል። አላህ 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 አላህ። ይሄ እስልምና እጅግ እጅግ የተሟላ ሃይማኖት ነው። አልሐምዱሊላህ። በሁሉም ዘርፍ የፈለገህን ነገር ብትጠይቅ፣ የፈለገሽን ነገር ብትጠይቂ መልስ ታገኝለታለሽ፣ መልስ ታገኝለታለህ፣ ማብራሪያ ታገኝለታለህ። አላህ ስብሓንሁ ወተዓላ የቲሞችን እንድንንከባከባቸው፣ ከእኛ ጋር እንድናኖራቸው፣ ስርዓቱን ጠብቀውን እንድናሳድጋቸው አላህ ስብሓንሁ ወተዓላ አደራ ይለናል። ወየስአሉነከ ዐኒል የታማ ቁል ኢስላሑን ለሁም ኸይር። አላሁ አክበር። እንደገና ስለነሱ ሀብት አላህ ስብሓነሁ ወተዓላ ሲያስጠነቅቀን ምን ይላል? إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا ይላል አላህ ስብሓነሁ ወተዓላ። እነዚያ የየቲሞችን ሀብት የነሱም ገንዘብ የሚበሉትን በሆዶቻቸው ውስጥ የሚበሉት እሳት ነው ይላሉ ይላል አላህ ስብሓነሁ ወተዓላ። ወሰየስለውነ ሰዒራ። እነዛ የየቲምን ሀብት በዙልም የሚበሉት፣ በበደል የሚበሉት፣ እየዘረፏቸው፣ እያታለሏቸው፣ እያጭበረበሯቸው፣ እነሱ አወቁም ሳያውቁም ሲወስዱባቸው፣ ዙልም ሰርተውባቸው አላህ ስብሓነሁ ወተዓላ ሊተዋቸው ነው? አይተዋቸውም። አላህ ስብሓነሁ ወተዓላ إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا። ያ የሚበሉት ነገር፣ ያ ከነሱ የሚዘርፉት ከነሱ የሚወስዱት ነገር በሆዳቸው ውስጥ እሳት ነው የሚበሉት ይላል አላህ ስብሓነሁ ወተዓላ። إنما يأكلون في بطونهم وسيصلون سعيرا። በአኺራ ደግሞ ጀሀነም አቃጣዩ አሳማሚው እሳት ይጠብቃቸዋል ይላል አላህ ስብሓነሁ ወተዓላ። ስለዚህ መጠንቀቅ ያስፈልጋል ወንድሞቼና እህቶቼ፣ የየታማን ነገር አደራ። ተመልከቱ፣ እቺ ልጅ የአባቷን ሀብት በስርዓቱ ብትወርስ ኖሮ አላህ ስብሓነሁ ወተዓላ እንዳዘዘላት ዩሲኩም ላሁ ፊ አውላዲኩም ይላል አላህ ስብሓነሁ ወተዓላ። ተመልከቱ፣ እናንተ ብትሞቱ በልጆቻችሁ አደራ ይላችኋል አላህ ስብሓነሁ ወተዓላ ይላል። يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف ولأبويه لكل واحد منهما السدس مما ترك إن كان له ولد فإن لم يكن له ولد وورثه أبواه فلأمه الثلث فإن كان له إخوة فلأمه السدس من بعد وصية يوصي بها أو دين. آباؤكم وأبناؤكم لا تدرون أيهم أقرب لكم نفعا فريضة من الله. الله إن الله كان عليما حكيما. الله أكبر። ተመልከቱ ወንድሞቼ፣ ተመልከቱ። አላህ ስብሓነሁ ወተዓላ የነሱን ውርስ በራሱ አላህ ስብሓነሁ ወተዓላ ነው ያከፋፈለላቸው። ውርሳቸውን አላህ ስብሓነሁ ወተዓላ ምን ያህል እንደሚደርሳቸው እራሱ ነው ያስቀመጠው። ጀለ ፊ ዑላህ። አላሁ አክበር። يوصيكم الله في أولادكم للذكر مثل حظ الأنثيين። ሱብሓነላህ። ዝርዝሩን ለመናገር አልፈልግም። ነገር ግን ምን ያህል አደራ አላህ ስብሓነሁ ወተዓላ እንዳለን ተመልከቱ። በርካታ አያቶች ስለ የቲም የሚናገሩ አያቶች ቁጥር ስፍር የላቸውም። የየቲምን አደራ ከማጠንከሩ የተነሳ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አነ ወካፊሉ የቲም ከሃተይን፣ እኔና የቲምን ከፊል የሆነው ያሳደገው ያገዘው የበረታበት እንደዚህ ነን ይላሉ ነቢ ሰለላሁ ዐለይሂ ወሰለም። እንደዚህ ነን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም በምልክት በጣቶቻቸው እኩል እንደዚህ እንደሆኑ ጀነት ውስጥ ማለት ነው። ተመልከቱ ምን ያህል ከፍተኛ ደረጃ እንደሚያገኝ የቲምን የሚንከባከብ። በዚያ አንጻር ደግሞ የቲምን ዙልም የሚያደርግ ወሰየስለውነ ሰዒራ ይላል አላህ ስብሓነሁ ወተዓላ። ጀሃነም ውስጥ አላህ ስብሓነሁ ወተዓላ ቦታ አዘጋጅቶላቸዋል። ነስአሉላህ አሰላመተ ወልዓፊያ። ስለዚህ ወንድሞቼና እህቶቼ እንጠንቀቅ፣ የየቲምን ሐቅ እንጠብቅ፣ አንብላ። በጀሃነም ውስጥ እሳት እንዳይጠብቀን፣ በጀሃነም ውስጥ ቦታ እንዳንይዝ አላህ ይጠብቀን። አላህ ስብሓነሁ ወተዓላ የየቲምን ሐቅ ሁሌም የምንጠብቅ፣ የእሱን ሐቅ የምናራባለት፣ የምናበዛለት፣ እስኪያድግ ድረስ የምንንከባከብለት ያድርገን። እንደውም አላህ ስብሓነሁ ወተዓላ የበለጠ ወስያ ከማድረጉ የተነሳ እኛ ቤት ውስጥ ያለን ከየቲሙ ጋር እንዴት የእሱን ገንዘብ ከሱ ጋር የምናሳድገው ከሆነ ምን ያህል እንዴት ማድረግ እንዳለብን ነግሮናል አላህ ስብሓነሁ ወተዓላ በቁርአን ውስጥ። ለማንኛውም ጊዜው ሄዷል፣ ምሽት ነው። አዎ ብዙ ወንድሞቼ ምናልባት ከእንቅልፍም ተነስታችሁ ሊሆን ይችላል፣ ወይ ደግሞ ወደ እንቅልፍ እየሄዳችሁ ሊሆን ይችላል። አዎ ሌለተል ኸሚስ የኸሚስ ምሽት ነው። ነገር ግን ሱቢ ሰላትን እንዳናሳልፍ አሁን አረፍ በሉ። በተለይ በ Gulf countries አካባቢ የምትገኙ ወንድሞች፣ እንደ ኢትዮጵያና አካባቢዋ ያለን ወንድሞች የእረፍት ጊዜ ይሁን። አላህ ስብሓነሁ ወተዓላ ኸይሩን ይከትብላችሁ። አላህ ስብሓነሁ ወተዓላ በኸይር ላይ ያኖራችሁ። አላህ ስብሓነሁ ወተዓላ ሁሌም ለኸይር ለደግ የምንጣራ ያድርገን፣ ለሰላም የምንጣራ ያድርገን። አላህ ስብሓነሁ ወተዓላ ሰላም በዓለማችን ውስጥ ያስፍንልን። ኢስላም አላህ ስብሓነሁ ወተዓላ ኢስላማችንን ይጠብቅልን፣ ሙስሊሞችን ይጠብቅልን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህንን ቪዲዮ share አድርጉ። በዚህ ቪዲዮ ሰበብ ማን ሂዳያ እንደሚያገኝ አናቅም። እናም ከሱ አጅር ተካፋይ እንድንሆን አላህ ያድርገን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።